12 ላይ እናወጣና ከዛ በኋላ ደግሞ ሌላ ክፍል ላይ ደግሞ እናነባለን። በመጀመሪያ ዕብራውያን ምዕራፍ 12 ቁጥር 13ን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ያነከሰውም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። እንደገና አነበዋለሁ ወገኖቼ። ያነከሰውም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። መዝሙር በቅንፍ 37 ላይ ደግሞ እናወጣና እናነባለን። መዝሙረ ዳዊት በቅንፍ 37 ቁጥርም ደግሞ ቁጥሩም እንደዛው ነው፣ 37 ነው። ቁጥሩም 37 ነው። ቅንነትን ጠብቅ ጽድቅንም እይ፣ ለሰላም ሰው ቅሬታ አለው። ቅንነትን ጠብቅ ጽድቅንም እይ፣ ለሰላም ሰው ቅሬታ አለውና ይላል። እግዚአብሔር አምላካችንና አባታችን ሆይ ቅዱሱን ሕያውን የሚሰራውን የሚፈውሰውን ሕይወት የሆነውን መንፈስ የሆነውን ቃልህን ግለጥልን። ኃጢአትና በደል ነውርና መተላለፍ ደስ የማትሰኝበት ነገር አይተህ ፊትህ ከኛ እንዳይመለስ የእያንዳንዳችን አንደበት፣ ልብ፣ ሕሊናና አእምሮ ሁለንተናችን በጌታ በኢየሱስ ክርስቶስ ደም የተረጨ የተቀደሰ ይሁን። እግዚአብሔር ሆይ ማረን፣ የበደልንህ ነገር ቢኖር መተላለፋችንንም ደምስስልን። ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከኛ አርቅልን። ጌታዬ ልዑል እግዚአብሔር ሆይ ቃልህን ለመናገር የቆምኩትን ሰው ቃልህንም ለመስማት በፊትህ ያለውን ሕዝብህን ሁላችንንም እንድትረዳን የሚያግዘው የሚረዳው መንፈስህ እንዲበዛልን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም እንለምንሃለን። ጌታ ሆይ ክፉ ሁሉ ከኛ ይራቅ። ጠላታችን ዲያብሎስና ሰራዊቱ በኢየሱስ ስም ታስረው ከኛ እንዲርቁ በኢየሱስ ስም እናዛቸዋለን። በነጻነት በደስታና በሰላም በፍቅርና በቅንነት በፊትህ እንድንሆን ማስተዋላችንን ሁሉ ጌታዬ እንድታበዛው እለምንሃለሁ። በኢየሱስ ክርስቶስ ድንቅ ስም አሜን። ባለፈው ሳምንት በወዲያኛውም ሳምንት የተነጋገርናቸው ስለ ቅንነት ብዙዎቻችሁ አብዛኛዎቻችሁ ከነበራችሁ ታስታውሳላችሁ። ቅንን ነገር ለማድረግ የሚያስፈልጉንን ነገሮች ወደ ኋላ ብዙ መለስ ብዬ አልናገርም። ግን እንደው አንዳንዶቹን ሐሳቦች አባቶቻችን ዋጋ የከፈሉት በብሉይ ኪዳን የነበሩት በአዲስ ኪዳን የነበሩት እችን ቀና መንገድ ለመሄድ ወገኖች ሆይ እጅግ ብዙ ዋጋ ከፈሉ። ከቅንነት መንገድ ላለመውጣት፣ ቀናነትን ከእነርሱ ላለማስወሰድ፣ ዘመናቸውን በእግዚአብሔር ሐሳብ ውስጥ ቀና በሆነችው መንገድ ለመፈጸም እጅግ ዋጋ እንደከፈሉ ይለምኑት የነበረው እግዚአብሔርን እባክህን መንገድህን አሳየኝ፣ እችን ቅን መንገድህን ምን እንዳልላት እንዳልስታት፣ ያወቅኩኝ ሲመስለኝ ነገሮችን የተረዳው መስሎኝ በማደርጋቸው መንፈሳዊ እንቅስቃሴዎች ውስጥ ከቅንነት እንዳልጎድል ብለው አባቶቻችን ዋጋ ከፈሉና ሄዱ። የአባቶቻችንም አምላክ ደግሞ በእግዚአብሔር በዚህ በቅን መንገድ የሄዱትን ሁሉ ሲረዳቸውና ሲያግዛቸው ተመለከትን።
ይልቁንም ደግሞ ያየነው ትዝ ይላችሁ እንደሆነ ከአንበሶቹ አፍ የመዳኑን ምስጢር ዳንኤል ሲናገር በፊቱ ቅንነት ተገኝቶብኝ ነው አለ። እግዚአብሔር ምን ጸሎት ይሰማል ብለናል? የቅኖች ጸሎት በፊቱ የተወደደች ናት። እንግዲያውስ የተወደደች ጸሎት ከሆነ ጸሎቷ ቅን ነች። የቅኖች ጸሎት ከተወደደ እግዚአብሔር የሚያደምጠው ነው ማለት ነው። ካደመጠው ከብዙ ነገር ማምለጥ አለ ማለት ነው። ጸሎት ጥሩ ነው። እግዚአብሔር ግን የሚቀበለው ጸሎት በቅንነት ውስጥ የወጣውን ጸሎት ነው። ስለዚህ የቅኖች ጸሎት ምን ታደርጋለች? የብዙ የምንፈራቸውን የበሽታ፣ የጉስቁልና፣ የተለያዩ ነገሮች አንበሶች የሆኑብንን ወይ ከአቅማችን በላይ የሆነውን ነገር ሁሉ የመዝጋት አቅሙ ከፍተኛ ሊሆን የሚችለው በቅንነት ተወዳጅነት ባለው ጸሎት ሲሆን እንደሆነ አየን። ቅኖች ደግሞ ምን አለን? አይተው ደስ ይላቸዋል ይላል መጽሐፍ ቅዱስ። ቅኖች ያዩና መልካም ነገር ሲሆን ለሰው ሲከናወን፣ የወደቀ ሲነሳ፣ የሳተ ሲመለስ፣ ግራ የተጋባ ሰው መፍትሄ ሲያገኝ ቅኖች ያያሉ፣ ደስ ይላቸዋል። ቅኖች ይሰማሉ፣ ደስ ይላቸዋል። መልካም ነገር ሁሉ እግዚአብሔር የሚከብርበት ነገር ሁሉ ያስደስታቸዋል። ስለዚህ ይህንን ስናይ ከቅንነት የሚጎሉ ሰዎችንም አይተናል። ከቅንነት የሚጎሉ ሰዎች ለምንድን ነው ሰዎች ከቅንነት የሚጎሉት? ቅንነት ለምንድን ነው የሚወሰድባቸው? አንደኛ የእግዚአብሔርን መጠበቅ አቅቶ ሰው ወደ ራሱ መንገድ ሲወጣ ከቅንነት መንገድ ላይ ይወጣል። እግዚአብሔርን መጠበቅ ሲያቅተው ብለን ማንን አየን? ከመጽሐፍ ቅዱስ ሳውልን አየን። በመጀመሪያ ንገስ ሲባል እኔ አይገባኝም ብሎ በዕቃ መካከል ተሸሽጎ ወጥቶ ለንግስና የተቀባ ሰው ከተቀመጠ በኋላ ግን በዛ በስልጣኑ ላይ ቅንነት ሲወሰድ ሰዎችን እንኳን ምሽሽ አይደለም ያችን የተቀመጠባትን ቦታ የሚያስብ ሰው እያሳደደ ሲጨርስ መጽሐፍ ቅዱስ ላይ እናያለን። ቅን ነበር፣ አንድ ወቅት ላይ ወጣ ከቅንነት በኋላ አካሄዱ ተበላሸ። ሌላው ገንዘብና ጥቅምን ፍለጋ ሲሄድ በለዓም መንገዱ ምንድነው ተባለ? በእግዚአብሔር መንገድህ በፊቴ ጠማማ ነው አለው። ምክንያቱም ቅን ነበረ፣ እግዚአብሔርን ያመልክ የነበረ ሰው ነው። ጥቅምና ወርቅን ብርን ፍለጋ ሲነሳ ግን ከቅን መንገድ ወጣ። ሌላው ከቅን መንገድ ወጥቶ ያየነው ማን ነው? ይሁዳ ነው። ይሁዳ ኢየሱስ ክርስቶስ ከጠራቸው ለበጉ ሐዋርያነት የተመረጠ ሰው ነበረ። ነገር ግን ከቅን መንገድ ወጣ። ምን ስለሆነ? ቅንነትን ሲያጣ፣ ማለትም ታማኝነቱን ሲያጎድል፣ ለእግዚአብሔር ስራ ታማኝ መሆን አቅቶት ሰው በለራሱ ጉዳይ በራሱ ምኞት ውስጥ ሲሄድ ከቅንነት ይወጣል። ስለዚህ የጀመርናት ጎዳና የሕይወት ጎዳና ኢየሱስ ክርስቶስ እኔ የሕይወት መንገድም ነኝ አላት። ጎዳናው ቅን ነች። ከቅንነት ውጭ መሄድ አይቻልም። የእግዚአብሔር መንገድ ቅን ነው፣ ጻድቃንም ይሄዱበታል። የእግዚአብሔር ሰዎች ዘመናቸውን ሁሉ ሊፈጽሙበት የተጠራንበት ጥሪ ወገኖቼ ሆይ እቺ ጎዳና ነች። ጎዳናዋ ምንድነች? ቅን ናት። እግዚአብሔር ደግሞ ምንድነው ብለናል? እግዚአብሔር ቅን ነው። የጻድቃንን መንገድ ደግሞ የሚያቀና እግዚአብሔር ነው። ምን ሲያገኝ? ቅንነትን ሲያገኝ። ስለዚህ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ዛሬ ደግሞ ወገኖቼ ሆይ እነኝህን ቅድም ያነበብኩላችሁን ክፍልና ሌሎችንም ደግሞ እንመለከታለን። በመጽሐፍ ቅዱስ ላይ እንደዚህ የሚል ቃል አለ። መሪዎች በእስራኤል ውስጥ ስለመሩ ሕዝቡም በፈቃዳቸው ነፍሳቸውን ስለሰጡ እግዚአብሔር ምን በሉ ይላል? አመስግኑ ይላል። መሪዎች ስለመሩ ሕዝቡም በፈቃዳቸው ምናቸውን ሰጡ ይላል? ነፍሳቸውን ሰጡ ይላል። አያችሁ፣ እነኚህ ሕዝቡ ለእግዚአብሔር ያለውን ንብረት አይደለም የራሱን ማንነት ለእግዚአብሔር እስከሚሰጥ ድረስ ሁለንተናውን አሳልፎ እንዲያደርግ በመምራት ላይ ታማኝነትን የታየባቸው የእስራኤል መሪዎች ምስጢራቸውን በመጽሐፍ ቅዱስ እውነት ስንመለከት እግዚአብሔር ጻድቅ ነው ጽድቅንም ይወዳል ካለ በኋላ በመዝሙር በቅንፍ 11 ቁጥር 7 ላይ ቅንነት ግን ፊቱን ታየዋለች የሚል ቃል አለ። የእግዚአብሔርን ፊት የሚያዩ ማለት ከእግዚአብሔር ጋር ሁል ጊዜ ቀጥተኛና ንጹህ የሆነ ህብረት ያላቸው ሰዎች ማለት ነው። ወገኖቼ ሆይ የእግዚአብሔርን ፊት ማየት ሳንችል በእግዚአብሔር ቤት ውስጥ እንዳለን እየመሰለን የምንሄድበት የዘመን ቁጥር እግዚአብሔርና እኛ መካከል ትውውቅ የለም ማለት ነው። እግዚአብሔርን ስናመልክ፣ እግዚአብሔርን ስናገለግል፣ የእግዚአብሔርን ሕዝብ ስንመራ እግዚአብሔር ከኛ የሚፈልገው በአባትና በልጅ መካከል ያለውን ህብረት ይፈልገዋል። ያ ህብረት ከሌለ ከዛ ህብረት ውጪ የምንሰጠውን አገልግሎትም ሆነ አምልኮ፣ አመራርም ሆነ ቤተክርስቲያን ስርዓት አካሄዶችን እግዚአብሔር አይፈልጋቸውም። እግዚአብሔር በመጀመሪያ የመጣውና ወደኛ ልጁን የላከበት ምክንያት እኛን ከዘላለም ሞት ፍርድ አድኖ ልጆቹ ሊያደርገን ነው እንጂ ለአገልግሎት አይደለም። መጀመሪያ ጥሪው ለልጅነት ነው የተጠራ ነው። ለልጅነት ከተጠራን ልጅ ከአባቱ ጋር መተያየት አለበት። ካልተያየ ልጅ አይደለም። ስለዚህ ቅንነት ነው ደግሞ የአባቱን ፊት የሚያሳየው። እግዚአብሔር ጻድቅ ነው ማለት እውነተኛ ነው። ጽድቅን ይወዳል። የእውነትንና ትክክለኛ ንጹህ ነገርን ይወዳል። ይሄ ዋናውና ትልቁ ነገር ሆኖ ሳለ እንዲህ አይነት አካሄዶች ካሉ በእግዚአብሔር ፊት እንግዲያውስ ቅንነት በዚህ መንገድ ላይ የአባቱን ፊት እንዲያይ ታደርገዋለች። እነኚህ የሚመሩ እነኚህ መሪዎች ስለመሩ ማለት እግዚአብሔርን ስለሚያዩ አመራራቸው ከእግዚአብሔር ዘንድ ለሕዝቡ የተገለጠ ነው ማለት ነው። ስለዚህ ሕዝቡ ለእግዚአብሔር ነገሮችን ለማድረግ ወደ ኋላ ማለት አይችልም። ምክንያቱም የሚመሩት አመራር ቅንነት የእግዚአብሔርን ፊት ማየት ስላለበት ወደ ትውልዱ የሚደርስን አገልግሎት መስጠት ስለሚችሉ ዛሬ ሕዝቡ ወገኖቼ ሆይ ጥቃቅን ነገሮችን ላለመቀበል፣ ላለመስማት፣ ላለመታዘዝ የሚሄድበት የልብ ጠንካርነት ሁኔታ ብዙ ጊዜ ከሕዝቡ ጋር በተያያዘ ችግር ውስጥ ወስደን ማቆራኘት አንችልም። እንዲህ የሚል ቃል ላይ መጽሐፍ ቅዱስ ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን የኑሯቸውን ፍሬ እያያችሁ በእምነታቸው ምሰሏቸው ይላል። የእግዚአብሔርን ቃል የሚናገሯችሁን የኑሯቸውን የሕይወታቸውን ፍሬ አይታችሁ እንጂ ዝም ብላችሁ እንዳትመስሏቸው። ምሰሏቸው። ምናቸውን አይታችሁ? የሕይወታቸውን ፍሬውን አይታችሁ ካለ በኋላ እንደዚህ የሚል ቃል አለ። ኢየሱስ ክርስቶስ ግን ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ምንድነው? ያው ነው። የኑሯቸውን ፍሬ ስትመለከቱ አገልጋዮቹ፣ የኑሯቸውን ፍሬ ስትመለከቱ መሪዎቹ፣ አካሄዳቸውን ስትመለከቱ በቤት ውስጥ የሚመላለሱ ቅንነት ከሌለበት ማለትም አገልጋዩ ከዚህ ከቅን ጎዳና ቢጎድል የመሪዎች ሁሉ መሪ የሆነው ግን ኢየሱስ ክርስቶስ እርሱ ትላንትናም ዛሬም እስከ ለዘላለምም ያው ነው። ማይለወጣል። ከቅን ጎዳና ላይ ማይወጣል መሰላችሁ? መሪ ሊወጣ ይችላል። አገልጋዩ ሊወጣ ይችላል። ምዕመኑ ሊወጣ ይችላል። ግን የእግዚአብሔርን ቃል መጀመሪያ ምን ብለዋችኋል? ነግረዋችኋል። ምን ያስፈልጋቸዋል? እነሱ አክብሯቸው፣ ምሰሏቸው። ምናቸውን ታያላችሁ? ፍሬያቸውን። ከቅን ጎዳና ግን ጎለው ቢገኙ የማይጎድል ፍሬው አለው የለውም አይባልም። ለዘላለም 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 እውነተኛና ቅን የሆነ መሪ አለ። እሱ ምን ታደርጉታላችሁ? ትከተሉታላችሁ። ማን ሊጎድል ይችላል? ከታማኝነትና ጥሩ ፍሬ ሳይኖረው ከቅን ጎዳና። አንድ ወቅት የእግዚአብሔር ቤት አመራር ውስጥ ያሉ ሰዎች አገልጋዮች በቅን ጎዳና እየሄዱ ሕዝቡ ሁሉ ፍሬያቸውን ላይ ይችላል። ቢጎድሉ ከዚህ ጎዳና ላይ የማይጎድል ጌታ ግን ትላንትናም ዛሬም እስከ ለዘላለም ምን የሆነ ያው የሆነ ምን አለ? መሪ አለ። ስለዚህ ወገኖቼ ሆይ ይሄ የቅንነት ጎዳና ላይ እንግዲህ ሲኬድ አንድ ሚስጥር አለ። ያ ሚስጥር ምን መሰላችሁ? ቅንነትን ጠብቅ፣ ጽድቅንም እይ፣ ለሰላም ሰው ቅሬታ አለው ይላል። ቅንነት በምዕመን፣ በአገልጋዮች፣ በመሪዎች የሚጠበቅ የእግዚአብሔር በረከት ነው ወገኖቼ ሆይ ይጠበቃል። ካልተጠበቀ ይጠፋል ማለት ነው። ስለዚህ ወገኖቼ ሆይ ከቅንነት ሰው ሊጎድል ይችላል፣ የማይጎድል ግን ጌታ አለ። አገልጋዩ ከቅንነት ሊጎድል ይችላል፣ የማይጎድል ግን ጌታ አለ። ምዕመኑ ከቅንነት ጎድሎ ያወቀ ይመስለውና በሌላ እግዚአብሔር በማይወደው ጎዳና ውስጥ ሊገባ ይችላል። ግን የሕዝቡ መሪ የሆነው ከቅንነት የማይጎድል ግን ጌታ አለ። ወገኖቼ ቅንነትን ጠብቅ ለምን አለ በመጽሐፍ ቅዱስ ላይ እግዚአብሔር?
ብዙዎቻችን የአደባባይ ሚስጥር የሆነ ጉዳይ አለን በምድራችን ላይ። ሁላችንም ከዛሬ 18 19 ዓመት በፊት ወድቀን እግዚአብሔር ሆይ እባክህን በነጻነት በጓዳ ውስጥ ሳይሆን በቤት ውስጥ ቀስ በሉ ተብሎ ሳይሆን አንተን ያመለኩ ሰዎች እየተያዙ ወደ እስር ቤት በሚገቡበት ዘመን ውስጥ ጌታዬ አደባባይ ላይ አንተን እንድናመልክ ቤተክርስቲያናችን እንዲከፈት እባክህን እግዚአብሔር ሆይ ተብሎ ሲለቀስ አብራችሁ ያለቀሳችሁ ሰዎች እዚህ ውስጥ ትኖራላችሁ፣ እርግጠኛ ነኝ። አለቀስን። በሳምንት ሁለት ጊዜ የአዳር የጾምና የጸሎት ፕሮግራሞች እናደርግ ነበር። የአዳር የጾም ጸሎት ፕሮግራም የሚባል ነበረን ከ16 ዓመት በፊት፣ ከ17 ዓመት በፊት። ቀኑን ሁሉ በጾም እንውልና ማታ የአዳር ጸሎት እንገባለን። ከዛ በኋላ የምንለምነው ትልቁ አጀንዳችን እግዚአብሔር በአደባባይ በቤተ ክርስቲያናችን ተከፍቶ እንድናመልከው ነበረ። በዛን ሰዓት ላይ በብዙዎች ዘንድ በጣም ትልቅ እውነተኛ የሆነ እንባ በእግዚአብሔር ፊት ሲፈስ እግዚአብሔር ሰማ። እንዲህ ብሎ ይናገረን ነበር ጓዳ ውስጥ የዛን ጊዜ በከተማይቱ ያሉ ቲያትር ቤቶች፣ አዳራሾችንና መሰብሰቢያዎችን ሁሉ እሰጣችኋለሁ ይል ነበር እግዚአብሔር። እግዚአብሔር በቃሎቹ ምንድነው? የታመነና እውነተኛ ነው። እግዚአብሔር ሰጠ። ወደ አደባባይ ወጣን። ቤተክርስቲያን ብቻ አይደለም የከፈተው እግዚአብሔር፣ ስታዲየሞችን ሰጠን፣ ሲኒማ ቤቶችን፣ ቲያትር ቤቶችን ሁሉ አምልኮተ እግዚአብሔር ማድረግ ትፈልጋላችሁ? ይሄ አለ እግዚአብሔር ከፈተና ሰጠን። ከፍቶ ለሰጠን አምላክ አንድ ጊዜ ባካችሁ ምስጋና እንስጠው እስቲ። አዎ እግዚአብሔር የተመሰገነ ይሁን። ሁሉም ነገር የዛን ጊዜ ምን ተደረገ? በቅንነት ተጀመረ። በጎዳናው ላይ በቅንነት ተጀመረ። ከዛ በኋላ ወገኖች ወራትም እያለፉ ዓመታትም ሲቆጠሩ ያ በቅን ጎዳና የተጀመረ አምልኮና ጸሎትና ለእግዚአብሔር የሚሰጥ አካሄድ ሁሉ ከቅን ጎዳና መውጣት ተጀመረ። የሚያጠያይቀው ነገር የእግዚአብሔር ስራ፣ የእግዚአብሔር ክብር፣ ለእግዚአብሔር የሚሆነው መልካም ነገር ሳይሆን የራስ ፍላጎት፣ የራስ ጥቅም፣ የራስ ክብርና የራስ አካሄድ፣ የራስ ምኞቶችን ለመንካት መንጠራራት ተጀመረ። ወገኖች ነገሮች ሁሉ በቅንነት ይጀመራሉ። ቅንነትን ጠብቃት ያለው ቅንነት ምን ልትሆን ትችላለች ማለት ነው? ካልጠበቅካት ትሄዳለች ማለት ነው። ከሄደ በኋላ እንደ ድሮ መስበክ ይቻላል፣ እንደ ድሮ መገለጥ መናገር ይቻላል፣ እንደ ድሮ ማስተማር ይቻላል፣ እንደ ድሮ እልል ማለት ይቻላል። እግዚአብሔር ግን ከሰማይ አያውቀውም። እግዚአብሔር የሚቀበለው በእርሱ ጎዳና ላይ ያለውን ነገር ብቻ ነው። ምክንያቱም እግዚአብሔር ቅዱስ ነው። እችን መንገድ ይፈልጋታል እግዚአብሔር። ለዚህ ነው የእግዚአብሔር መንገድ ቅን ነው። ከቅንነት ውጪ በሆነው መንገድ ላይ ሰዎች ቢመጡ ከእግዚአብሔር ጋር አይገናኙም ማለት ነው። ሌላ መንገድ ነው ማለት ነው። ያም መንገድ መጽሐፍ ቅዱስ እንደሚናገር ጠማማ ሁሉ በእግዚአብሔር ፊት አስጸያፊ ነው፣ ወዳጅነቱ ግን ከቅኖች ጋር ነው ይላል። ጻፉ እስከፈለጋችሁ ምሳሌ ምዕራፍ 3 ቁጥር 32 ላይ ታገኛላችሁ። ከእግዚአብሔር ቅን ጎዳና ውጪ የምንሄደው አካሄድ ሁሉ እግዚአብሔር አያውቀውም። ምን ፈራው መሰላችሁ? ይሄንን ማታ ማታ የተነሳው ልብ አድርጉ ወገኖቼ ሆይ አያለው፣ ቃሉን እጸልያለሁ፣ ቁጭ ብዬ ደግሞ በሌሊት አሰላስላለሁ። ለካ በቅን ጎዳና ላይ ሆነን ካልተገናኘን ከእግዚአብሔር ጋር በመጨረሻ ላይ አላውቅህም፣ ምክንያቱም ልጅ ነህ። አዎ ልጅ ነኝ። ጌታን ተቀብለሃል፣ ተቀብያለሁ። ግን በዚህ በቅን ጎዳና ላይ አንድ ቀንም ከአምላኬ ጋር ተገናኝቼ አላውቅም። ስለዚህ መጨረሻ ላይ ከዛኛው መንገድ ፍለጋ አይመጣም። እግዚአብሔር የቅን ጎዳናውን መንገድ አስጀምሮኛል፣ አስጀምሮሻል፣ አስጀምሮሃል። ጠብቀው የሚለው ለምን መሰላችሁ? ከመንገዱ መውጣት አለ። ከመንገዱ መውጣቱ አይደለም ወገኖቼ፣ እጅግ የሚያስፈራኝን ነገር ልንገራችሁ። ከመንገዱ ወጥቶ እግዚአብሔር መቼ ነው ወደ ቅን መንገድ የሚመለሰው ብሎ ለዘመናት እየጠበቀን እያለ የኛ የጸሎት ድርድር ብዛቱ፣ እሱ ደግሞ ለምን አትመልስልኝም? ይሄን ጠየቅኩ፣ ይሄን ጠየቅኩ፣ ይሄን ለመንኩ፣ ያለቀስኩ። እሱ ደግሞ ልጄ መቼ ነው ወደ ቅን ጎዳና የምትገባው እያለው ዓመታትን እየጠበቀ ነው ያለው። ማለትም የለመነው ልመና ለእግዚአብሔር ምኑም አይደለም። ለእግዚአብሔር ትልቁን ነገር ከአምላኬ የተረዳሁት ከመንገዱ ውጪ ሆነን የምናደርገው ነገር ሁሉ ለሚመጡት መከራዎች ሁሉ ስለሚያጋልጠን አልፎም እግዚአብሔር ላልፈቀደው መከራ መመታት ስላለበት ወደ ቅን ጎዳና ይግባ እያለ እግዚአብሔር ይጠብቃል። እኛ ደግሞ እስከ መቼ ነው እኔን የማታየኝ ብለን እንጨቃጨቃለን። ምንድነው መልስ ብንለው ጎዳናዬ ላይ እንድትገባ ነው መልስ ይላል እግዚአብሔር። ለዚህ ነው ቅንነትን ምን አድርጋት? ጠብቃት። ቅኖች ያያሉ፣ ቅኖች ይሰማሉ፣ ደስ ይላቸዋል። ማለት ለነገሮች ትክክለኛና ቀጥተኛ አተረጓጎም እና መረዳት ይሰጣሉ ወይም አላቸው። ከቅንነት ከጎደለ ሰው የእግዚአብሔርን ነገር መስማት የሚያስፈልገውም አይመስለኝም። ምክንያቱም ለእግዚአብሔር ነገር ሁሉ የተሳሳተ ትርጉም ነው የሚሰጠው። በመጀመሪያ ቅንነቱ የሚጠቅመው ለእግዚአብሔር ንጹሕ ፍጹም መልካም ነገር በትክክል ለመረዳት የሚያስፈልገን ቀናነት ነው መጀመሪያ እንጂ ከእግዚአብሔር ምስጢራት እንዲገለጥልን አይደለም። ተአምራት ያድርግ በኔ መቼ ቸገረው እሱ? ይሄን በር ክፈት፣ ያንን ዝጋ፣ ይሄን አምጣ፣ ይሄን አልፈልግም፣ መቼ ቸገረው እግዚአብሔር? ግን ጎዳናው ላይ ነው እያለ ነው። ለዚህ እኮ ነው ወገኖቼ ሆይ መሪዎች መሩ፣ ህዝቡን በፈቃዳቸው ነፍሳቸውን ሰጡ። አሁን እግዚአብሔር ይመሰገናል አለ። መሪዎች ግን መጀመሪያ ቃሉን የነገሯችሁን የሚገባቸውን ክብር ስጧቸው። ግን ዋናው ትልቁ ነገር ፍሬያቸውን ተመልከቱ። በእምነት ከመምሰላችሁ በፊት አሁን ፍሬያችን እኮ ለቤተ ክርስቲያን አይደለም፣ ዓለም ሁሉ ያየው አስገራሚ አሰቃቂ የሆነ ነገር ነው። በቤተ ክርስቲያን ውስጥ ያሉ መሪዎች ተጣልተው በአገር ላይ ያሉ ሚኒስትሮችና ምክትል ሚኒስትሮች ሳይቀሩ ለማስታረቅ ገብተው አቅቷቸው ሂዱልን ተብለዋል። የቤቱ መሪዎች ይቅር መባባል አቅቷቸዋል። እነኚህ ሰዎች የሚያስፈልጋቸው አሁን ምንም አይደለም፣ አንድ ነገር ያስፈልጋቸዋል። እንደ እግዚአብሔር አገልጋይ እናገራለሁ፣ ወደ ቀደመችው ቅን መንገድ መመለስ። ኤርምያስ ላይ የቀደመችውን መንገድ ምን አድርጋት ይላል። ማን ነው የሚያውቀው ይህንን ቃል? ፈልጋት፣ የአባቶችህን የሄዱባትን መንገድ እሷን ካገኘሃት በእሷ ላይ ሂድ። እሷ ምንድነች መሰላችሁ? አባቶቻችን ያንን ሁሉ መከራ የከፈሉት መንገዷን አውቀዋታል። ከዛች መንገድ ላለመውጣት ነው። ከፈለገ እኮ ከዛ መንገድ ተወጥቶ ሁሉን ነገር ማድረግ ይቻላል። እግዚአብሔር ግን የከበረውን የዘላለሙን ነገር አሳያቸው። እንግዲያውስ አሉ ስጋችንን በጥርሳችን ይዘን እቺን መንገድ እንሄዳለን። ለምን? እቺ ቅን መንገድ የዘላለሙን የእግዚአብሔርን ርስት የምንወርስባት፣ ከእግዚአብሔር ጋር ለዘላለም የምንኖርባት፣ የከበረውን እግዚአብሔር ዓለም ከተፈጠረ ጀምሮ ለሚወዳቸው ያዘጋጀውን መንገዷ ወርቅ እግዚአብሔር የሰራት ከተማ፣ የሰው ጆሮ ያልሰማት ዓይኑም ያላያት ልቡም ሊያስተውላት የማይችል እግዚአብሔር በክርስቶስ ከዘላለም ሞት ፍርድ ሊያስመለጣቸው ሊያወርሳቸው ያዘጋጃትን ከተማ የሚወርሱ በጠማማ መንገድ ላይ እየሄዱ አይደለም። እቺን መንገድ የሚሄዷት ናቸው። እቺን መንገድ ለመሄድ ዋጋ ክፈሉ፣ ከቅንነት ላለመጉደል ጠብቋት ይላል መጽሐፍ ቅዱስ። ትጠበቃለች ቅንነት። አለበለዛ ወገኖቼ ሆይ ከኔ ጋር ይኖሩ ዘንድ ይላል መጽሐፍ ቅዱስ ላይ ዓይኖቼ በምድር ምእመናን ላይ ናቸው። በቀና መንገድ የሚሄደው እሱ ነው የሚያገለግለኝ፣ ጠማማው እንኳን ሊያገለግለኝ በቤቴ አይኖርም ይላል የሰራዊት ጌታ ቅዱስ እግዚአብሔር። ዓይኖቹ ምእመናንን ይመለከታሉ። እግዚአብሔር ደስ ይለዋል። ቅኑ ሰው መዘዝ አድርጎ የክብሩን ቅባት ላዩ ላይ አፍሶ ሰራተኛ አንተ ነህ ይለዋል። የእግዚአብሔርን ስራ የሚሰሩ ቅኖች ናቸው። እንኳንስ ስራውን አይደለም በቤቱ መኖር አይቻልም ከቅንነት ውጪ ወገኖች ሆይ። ስለዚህ ነው ከኔ ጋር ይኖሩ ዘንድ ዓይኖቼ በምድር ምእመናን ላይ ናቸው ካለ በኋላ በቀና መንገድ የሚሄደው ደግሞ እሱ ያገለግለኛል፣ ያወጣና ያስቀምጠዋል። የእግዚአብሔር አገልጋዮች እነማን ናቸው? ቅኖች ናቸው። እነሱ ስታያቸው ፍሬያቸውን ምሰሏቸው። ባይታመኑ ከቅንነት ቢጎሉ ትላንትናም ዛሬም እስከ ለዘላለም የማይለወጥ ቅን የሆነ መሪ አለ። እሱ መሪያቸው ነው ይላል የሰራዊት ጌታ እግዚአብሔር። እሱ የናዝሬቱ ኢየሱስ ነው። ወገኖቼ ሆይ እሱ ፍሬው አይታይም፣ ፍሬው አይለካም። እሱ ለዘላለም የሚኖር ፍሬ አለው። ወገኖቼ ሆይ ተገልጧል። አንድ ጊዜ ፍሬውን እያየን አይደለም፣ አምላክነቱንና ጌትነቱን እያየን ነው የምንከተለው። ፍሬውን የምናየው ግን ሰውን ነው፣ ሰውን ነው፣ እኔና እናንተን ነው ወገኖቼ ሆይ። የሰራዊት ጌታ ቅዱስ እግዚአብሔር ይርዳን። ቅንነትን ጠብቃት። ምክንያቱም ወገኖቼ ሆይ ቅኖችን በፈለገው አይነት ነገር ውሰዷቸው፣ በክፋት መንገድ ላይ አታገኟቸው። ቅኖችን በሐሜት መንገድ ላይ አታገኟቸው። ቅኖችን በጥላቻ መንገድ ላይ አታገኟቸውም። በውሸት፣ በማስመሰል፣ በግብዝነት መንገድ ላይ አታገኟቸውም። ትልቁ ነገራቸውን ሲናገር መጽሐፍ ቅዱስ ላይ ስለ ቅኖች ሲናገር ጻፉ ምሳሌ 16:17 ላይ የቅኖች መንገድ አንድ ናች፣ ከክፋት መራቅ ነው ይላል። ቅኖች ምን ያደርጋሉ? ክፉ ነገር ሲመጣ ይርቁታል። ሐሜት ሲመጣ ከመንገዱ እንደሚያወጣቸው ያውቃሉ። ማስመሰል ሲመጣ ከመንገዱ እንደሚያወጣቸው ያውቃሉ። አሁን እኮ ወገኖቼ ሆይ ለማገልገል ብዙዎች ነው እኮ በመንገዱ ላይ በአገልግሎቱ ጎራ ላይ የተሰለፈው በጣም ብዙ ሕዝብ ነው። እግዚአብሔር ደግሞ ማን ነው የሚያገለግልህ ብትሉት በቀና መንገድ የሚሄደው ነው የሚያገለግለኝ ይላል። በቀና መንገድ የሚሄደው ማለት አጭርና ግልጽ ነገር በእውነተኛ መንገድ የሚሄድ ማለት ነው። በፍቅር መንገድ የሚሄድ ማለት ነው። በትህትና መንገድ የሚሄድ ማለት ነው። በየዋህነት መንገድ የሚሄድ ማለት ነው። በቸርነት መንገድ የሚሄድ ማለት ነው። በትዕግስት መንገድ የሚሄድ ማለት ነው። እግዚአብሔርን እየፈራ የሚሄድ ማለት ነው። የዓለም ጥቅምና ዝና የማይጠልፈው ሰው ማለት ነው። በጊዜያዊ ተድላና ደስታ የማይሸነገል ሰው ማለት ነው። የሚጠፋውን ፈልጎ ከቅን መንገድ የማይጎድል ሰው ማለት ነው። የእግዚአብሔርን እንጂ የሰውን ነገር የማይፈልግ ሰው ማለት ነው። የሰውን ነገር ሳይሆን እግዚአብሔርን ነገር ብቻ እየፈለገ እያከበረ የሚሄድ ሰው ማለት ነው። ክፋትን የማይፈልግ የቅኖች መንገድ ከክፋት መራቅ ነው። ክፋትን ለእኔና ለእናንተ ማንም ሰው ሊያስተምረን አይችልም። እኔና እናንተ ክፋትን እና መልካም ነገርን ማወቅ ብቻ አይደለም፣ ለብዙዎችም መናገር የምንችልበት ዕውቀት ያለን ሰዎች ነን። የሰራዊት ጌታ ቅዱስ እግዚአብሔር ሁላችንንም ይርዳን ወገኖቼ ሆይ። አያችሁ ቅንነትን ምን ያህል እግዚአብሔር እንደሚወደው በመጽሐፍ ቅዱስ ላይ ስመለከት ባሪያዬ ዳዊት ይላል እግዚአብሔር፣ ባሪያዬ ሙሴ ይላል። እነኚህ ሁሉ የእግዚአብሔር አገልጋዮች ናቸው። የእግዚአብሔርም ምንድን ናቸው? ወዳጆች ናቸው። እግዚአብሔር ወዳጅ ማለት ትርጉሙ በአማርኛችን ምንድን ነው? የቅርብ ጓደኛ ማለት የልብ ነገርን የምናማክረው ወይም የምናካፍለው ማለት ነው። ይሄን ነገር እንደዚህ ላደርግ ፈልጌ ነበረ እንዴት ይመስልሃል የምንለው ለወዳጃችን አይደለም። ወዳጅ ማለት ባጭር ቃል የሚዋደድ ማለት መሰለኝ። ወደደ ከሚለው ወዳጅ የሚመጣው ተዋደዱ፣ ወደዱ ከሚለው ሰዎች በወዳጅነት ሲቆራኙና ሲያያዙ በመካከላቸው የልባቸውን ነገር ገልጠው መነጋገር ይጀምራሉ። ቢያንስ ቢያንስ ለማለት ተንፍሰው የሚሉትን ነገር እንኳን ለወዳጃቸው ነው የሚተነፍሱት እኮ አይደለም እንዴ? ወዳጄ ነው ላሉት ሰው፣ ወዳጄ ናት ላለቻት እህት ወዳጅነት የሚገርም ነገር ነው። የሰራዊት ጌታ እግዚአብሔር ቋንቋችን የማይገልጠው ዕውቀታችን የማይደርስበት እንደ በተገለጠችልን ትንሽ ነገር ብቻ ወገኖቼ ሆይ ስለ እርሱ ለመናገር እግዚአብሔር ስለፈቀደ እንደው ቃሉን ገልጠን እንዲህና እንዲያ ልንል እግዚአብሔር ምሕረቱ ስለበዛልን እንደው የሰው ልጅ ማን ነው ይላል መጽሐፍ ቅዱስ እኮ ታስበው ሰውስ ምንድን ነው ይላል በአንድ ቦታ ላይ። ይህንን ደካማ የሆነውን ፍጥረት እግዚአብሔር ግን ለክብሩ የፈጠረውን ሰው ኃጢአት አጎሳቅሎ ከእግዚአብሔር ከለየ በኋላ ክርስቶስ ኢየሱስ በቀራንዮ መስቀል ላይ ሞቶ እንደገና ወደ ክብሩ የመለሰን የኛ ጌታ እግዚአብሔር ይመጣና ወዳጄ ላደርግህ እፈልጋለሁ ይላል። እንዴት ነው እሱ ቢባል አንድ ነገር ሲያገኝ የፓስተሮች ወዳጅ ነው አይልም። ባካችሁ መጽሐፍ ቅዱስ እኮ 40 ዓመት ካገለገለኝ እሱ ወዳጄ ነው አይልም እኮ እግዚአብሔር።
40 ቀንም ይሁን ጌታን ከተቀበልክ ወይ አገልግሎት ከጀመርክ 4 ቀንም ይሁን፣ እግዚአብሔር ግን ወዳጅ ሊያደርግ የሚፈልጋቸው ቅዱስ እግዚአብሔር ግን ወዳጄ ላደርገው የሚፈልገው ሰው አለ ይላል። ወዳጄ ላደርጋት እፈልጋለሁ ማለት አያስፈራም። እግዚአብሔር ቅን ከሆነው ሰው ጋር ወዳጅነትን መስረት እፈልጋለሁ ይላል። በጠማምነት ማለት በክፋት ማለት እግዚአብሔር ቀርቶ ሰውንም በሚያሳዝን አካሄድ የሚሄደው እንኳን ለእኔ ወዳጅነት አይደለም ቤቴ ውስጥም አላኖረውም ይላል እግዚአብሔር። ወዳጅነት ግን አለኝ ይላል። ከማ ጋር? ከቅኖቹ ጋር። ስለዚህ አንድ ነገር አየሁ እዚህ ውስጥ ወገኖቼ፣ አንድ ነገር ጌታዬ ያሳየኝ እንደፈለገ መሰለኝ። ብዙ ሰዎች ክርስቲያን ይሆኑ ዓለማዊ ይሆኑ ምንም አይነት ሰዎች ይሆኑ ብዙ ሰዎችን መንካት ይጀምሩና ቅኑን ሰው ቅኗን ሴት መንካት ሲጀምሩ ወዳጁ ሲነካ ዝም ብሎ የሚያይ የለም። ብዙ ሰዎች ጋር እግዚአብሔር ተው ተው ብሎ ይገላግልና ይተዋል። ወዳጅ ሲነካ ግን ወገኖቼ አንድ ነገር ነው የሚሆነው። የእግዚአብሔር ቁጣ ያለ ምሕረት ነው የሚቃጠለው። የእግዚአብሔር ወዳጆች ሲነኩ መጽሐፍ ቅዱስ ላይ ከፍተኛ ነገር ተፈጠረ። ወዳጆቹ ሲነኩ እግዚአብሔር ከሰማይ ከዋክብት ወርደው ተዋጉ ይላል። ከዋክብት የሚለው ማታ የምናየው አይደለም፣ ቅዱሳን መላእክትን ነው የሚለው። ቅዱሳን መላእክት ወርደው እንደ ሰው ጦርነት ውስጥ ገቡ። አብርሃም 300 ሰዎችን በቤቱ የተወለዱትን ያዘና ከሰዶም ነገስታት ከስንት ነገስታት ጋር ከአምስት ነገስታት ጋር ጦርነት ገጠመ። አንድ ቤተሰብና አምስት ነገስታት ጦርነት ሲገጥሙ ቆም ብላችሁ አስቡት። አንድ ጊዜ አንድ ቤተሰብ አንድ መንግስት አይደለም፣ አምስት መንግስታትን ሊገጥም ሲነሳ ከዛ ቤተሰብ ጋር የእግዚአብሔር ሰራዊቶች ወርደው አብረው ወጥተዋል በፊታቸው ላይ። ጦርነቱ የሚካሄደው በአብርሃምና በአምስቱ የሰዶም ነገስታት መካከል ሳይሆን በአብርሃም ሲደመር የነ ገብርኤል እነ ሚካኤል ከዛ አምስት ነገስታት። ስለዚህ ምን ሆነ? አብርሃም ከቤተሰቦቹ ጋር ከእግዚአብሔር ሰራዊት ጋር ሲወጣ ጦርነቱን ያካሄደ አይመስለኝም። ጉድ ነበር የሚያየው እሱ ቆሞ። ጦርነቱ የሚካሄደው በመላእክቶች ነው። አምስቱን ነገስታት ምን አደረገ? ካሸነፈ ምርኳቸውን ሁሉ ከወሰደ በኋላ የወንድሙን ልጅ ሎጥን ከነሱ ከወጣ በኋላ ሲመለስ መልከ ጼዴቅ ተገናኘው ይላል። ወገኖች ሆይ ምን አድርጎ ሲመለስ? እባካችሁ ቃሉ እንደዚህ የሚለው ነገስታትን ድል አድርጎ ሲመለስ። ልንገራቸው፣ ነገስታትን ድል አድርጎ አንድ ቤተሰብ ሲመለስ የሚል ታሪክ ተረት ተረት የህፃናት አይመስልም? አይመስልም? አንድ ቤተሰብ ነገስታትን ድል አድርጎ ሲመለስ። ወገኖች ቅኖች ድል የማይነሱት የመናፍስት ሰራዊት የአጋንንት የጠንቋዮች ምሽግ የለም። ድምጥማጡን ነው የሚጠፋው። ምክንያቱም ከቅኖች ፊት ላይ የሚንበለበል ሰይፍ የያዙ መላእክቶች ይወጣሉ። ቅኖች አሉ፣ መላእክቶች ወጥተዋል። የማይጠረግ ጋሬጣ፣ የማይሰበር ቀንበር፣ የማይነቀል ጉቶና መከራ የለም። ምክንያቱም እግዚአብሔር የቅኖች ወዳጅ ነው። ወዳጅነት አለኝ ይላል እግዚአብሔር። አይ ክርስትና እንዴት አይነት የጠለቀ ምስጢር ነው ወገኖቼ ሆይ። ማለት እኮ በአጭር ነገር ግልጽ በሆነ ነገር ወዳጅ የሆነው ሰው ማለት ሁል ጊዜ አጥር ውጪ አጥር ውጪ እንደሚለው ሰራተኛ ሳይሆን አንድ ቀን አሰሪውን ሳያየው ስራውን እንደሚሰራው አይነት አይደለም። ጠዋትና ማታ ይገርማል እኮ ተብሎ እኮ አብሮ የሚያወራ ነው ወዳጅ ማለት። ያንን ነገር እንደዚህ እንዲያደርግ ንገረው የሚባል እኮ አይደለም። እንዴት እናርገው ይሄን ነገር፣ አይ እንዲህ አሁን ደክሞኛል ሲባል አዎ እንዲህ አድርገው የሚወያይ እኮ ነው ጠጋ ብሎ ወዳጅ ማለት። ከሰው ጋር ቢሆን አይገርመኝም ወገኖቼ ሆይ፣ ከእግዚአብሔር ጋር ቅንነት ግን ፊቱን ታየዋለች እኮ አለ። በእንግሊዝኛው መጽሐፍ ቅዱስ ላይ ጠዋት ሳየው ነበር፣ the upright man will see his face ይላል። ይኸውላችሁ upright men ማለት ቅን የሆኑ ሰዎች ናቸው። እነኚህ ሰዎች የእግዚአብሔርን ፊት ያያሉ። ፊቱን ካዩ የእግዚአብሔርን ሕዝብ መምራት ይችላሉ። ፊቱን ሳያዩ ግን ለመምራት ቢነሱ መሪው ከቅንነት ቢጎድል፣ አገልጋዩ ከቅንነት ቢጎድል፣ ምዕመኑ ከቅንነት ቢጎድል፣ ጌታ ኢየሱስ ክርስቶስ ግን የመሪዎች ሁሉ መሪ የሆነው ጌታ ትላንትናም ዛሬም እስከ ለዘላለም ያው ነው ይላል። ወገኖች ሆይ አያችሁ፣ ያነከሰው እግር እንዳይናጋ ለእግሮቻችሁ ምን አድርጉ ይላል? ያነከሰው እግር እንዳይናጋ እንዲታነጽ እንዲበረታ እንጂ ለእግሮቻችሁ ቅንን መንገድ አድርጉ ይላል ዕብራውያን ቅድም ያነበብነው ክፍል ላይ። ለእግሮቻችሁ ቅንን መንገድ አድርጉ ማለት እናንተ በእግዚአብሔር ፊት በእውነትና በንጽህና በቅንነት ስትሄዱ ሕይወታቸው መቆም አቅቶት እየተሽመደመዱ ያሉ የተናጉ ሰዎች በምትናገሩት ቃል ብቻ አይደለም፣ ሕይወታቸውን እያዩ ሕይወታቸው ይጸናል። እናንተ በጽድቅ ስትሄዱ፣ እናንተ በእውነት ስትሄዱ፣ እናንተ በቅንነት በቀናነት ስትመላለሱ መንፈሳዊ ሕይወታቸው መቆም አቅቶት እንደ ሽባ የሆነባቸው ቅዱሳን የእናንተ ቅንነት በማየት እናንተን ሕይወታቸው ሊበረታ ስለሚችል ለእግሮቻችሁ እናንተ ቅንን መንገድ ብታደርጉ ሌሎች እናንተን አይተው ሕይወታቸው ይበረታል ማለት ነው። ስለዚህ ቅንነታችን ማንን ይጠቅማል ማለት ነው? በዙሪያችን ያሉትን ሁሉ ይጠቅማቸዋል። ሕይወታቸው በቃ ጥያቄ ሆኖባቸው ያቃታቸው እኔ እስከ መቼ ነው ሲሉ የእናንተን ቅንነት ሲያዩ የደከመው ሕይወታቸው መበርታት ይጀምራል። ስለዚህ የኛ ሕይወት ለደካማው ክርስቲያን እጅ ጭኖ መጸለይ ወይም ደግሞ የእግዚአብሔርን ቃል ገልጦ መናገር ብቻ ሳይሆን የጽድቅ ሕይወታችን ቀናው አካሄዳችን የደከመ ሕይወት ያላቸውን ክርስቲያኖች ሊያጸናቸው የሚችል ሚስጥር በውስጡ አለበትና እግዚአብሔር መንፈስ ቅዱስ የዚህን አብርሆት ያድርግልን። አሜን ወገኖቼ። ወይም እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ያነከሰው ይላል። ያነከሰው ምን እንዳይል እንዲፈወስ ሕይወታቸው ያነከሱት ቅዱሳን፣ እምነታቸው ያነከሰ ቅዱሳን፣ ተስፋቸው የተሟጠጠ ቅዱሳን፣ በእግዚአብሔር እውነት ላይ መቆም አቅቷቸው መንፈሳዊ ሕይወታቸው መቆም እንዳቃተው ሽባ የሆነ የተናጋ ማለት ነው። ይሄ ለእግሮቻችን እኛ ቅንም መንገድ ብናደርግ ብዙ የተናጉ ሰዎች ምን መሆን ይጀምራሉ መስላችሁ? መቆም ይጀምራሉ። የቀደሙ አባቶቻችን እኮ የነሱን አካሄድ እያያችሁ ፍሬያቸውን እያያችሁ በእምነታቸው ምሰሏቸው ያለው ለዚህ ነው። በእምነታቸው ልንመስላቸው የሚገባው ዝም ብለን አይደለም፣ ፍሬያቸውን እያየን ነው። እንዴት ነው በዚህ ዘመን ፍሬ ለማየት የሚቻልበት ነገር ወገኖች ሆይ? ይሄ አገልጋይ ነኝ፣ የቤተ ክርስቲያን አመራር ውስጥም አለሁ። ይህንን ግን ጠንካራ ቃል የምናገረው ለራሴም በምድራችንም ላሉ የቤተ ክርስቲያን መሪዎች ነው። የስንቶቻችንን ፍሬ አይቶ ነው ይሄ ትውልድ በእግዚአብሔር ላይ ጸንቶ ለመቆም፣ ታምኖ ለመቆም፣ ልቡ እንዲበረታ፣ ሕይወቱ እንዲበረታ፣ ክርስትናው እንዲበረታ የሚያደርግ ታይቶ ፍሬ ያለው ሕይወት አለን ወይ? የሚገርማችሁ ነገር የሕይወታችን ፍሬ ደካማ የሆነውን ክርስቲያን የሚያጸና የሚስጥር ጉልበት አለበት በውስጡ። መሪው ግን ከቅንነት ቢጎድል፣ በአንድ ወቅት ቅን ነበረ። አሁን ግን ከቅንነት ወጥቶ የሚሄደው አካሄድ እንኳን ለቤተ ክርስቲያን አጥር ውስጥ ላለው በጌታ በኢየሱስ ክርስቶስ አምኖ ለዳነው ሕዝበ ክርስቲያን ይቅርና በአላማኞች እና በተለያዩ የመንግስት ተቋማት ባለስልጣናት ዘንድ እንኳን ሳይቀር የአቤቱ የአመራር ላይ ያሉ ሰዎች ፍሬ እጅግ ጎምዛዛና አሰቃቂ እንደሆነ በአደባባይ ተገልጦ በሚታይበት ዘመን ላይ ቢጎድል እግዚአብሔር አይፈራም። ከቅንነት መሪው ቢጎድል፣ አገልጋዩ ከቅንነት ቢጎድል አይፈራም፣ አይደነግጥም እግዚአብሔር። ምክንያቱም እሱ የማይለወጥ መሪ አለ፣ የህዝቡ መሪ። ቢጎድል አገልጋዩ ቢጎድል መሪው፣ ህዝቡን የሚመራው ግን ትላንትናም ዛሬም እስከ ለዘላለምም ያው ነው። ስሙ ለዘላለም የተባረከ ይሁን። ሁላችንም አውጥተን እንድናነበው የምፈልገው ቃል አለ። እስቲ መዝሙር በቅንፍ 73 ላይ ይመስለኛል። እስቲ እናወጣና አብረን እናየዋለን። በጣም የሚገርመኝና ደስ የሚለኝ ቃል ነው። በቅንፍ 73 በቅንፍ 73 ቁጥር 1 እስቲ ሁላችንም ከያዘን ጮክ ብለን እናነበዋለን። ጮክ ብለን እናነበዋለን። ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው። በሉ እስቲ ሁላችሁም። አዎ አሁን ለምደናል። እንግዲህ ሁላችንም ጮክ ብለን የምንለው ልባቸው ለቀና፣ እስቲ እንደገና ልባቸው ለቀና፣ ልባቸው ለቀና በሉ እስቲ። እንዲህ እንበል እስቲ፣ ልባቸው ቅን ለሆነ በሉ እስቲ ለእስራኤል። አቤት እንዴት የሚገርም ነገር ነው! እግዚአብሔር እንዴት ቸር ነው! እንግዲህ እንዲህ ማድረግ እንችላለን፣ ጌታ ይፈቅድልናል። ልባቸው ለቀና ለዘመኑ ጴንጤዎች፣ እሺ ይቅርታ፣ ልባቸው ለቀና በዚህ ዘመን ላሉ ለእግዚአብሔር ሕዝቦች፣ ለመሪዎች፣ የእግዚአብሔርን ሕዝብ ለሚመሩ፣ ለሚያገለግሉ ለምእመናኖቹ፣ በዚህ ዘመን ላለነው ልባችን ለቀና፣ ልባችን ለቀና እግዚአብሔር እንዴት ቸር ነው። ልብ ቅን ካልሆነ አንድ ቸርነት አይታይም። እወቁ ወገኖቼ ሆይ፣ እግዚአብሔር ለእስራኤል ቸር አይደለም፣ አይደለም። እግዚአብሔር ለእስራኤል ቸር አይደለም። እግዚአብሔር ለአብርሃም ዘር ቸር አይደለም። እግዚአብሔር ለሰው ዘር ቸር አይደለም። እግዚአብሔር ግን ልቡ ለቀና፣ እሱን ለሚፈራ፣ ላልተጣመመ፣ በጌታ በኢየሱስ ለማመን እንኳን ገና ያልመጣ ቢሆን እስከሚመጣ ድረስ ቅን ለሆነ ልቡ እግዚአብሔር ቸር ነው። ገብቷችኋል? ብዙ ሰዎች በጌታ በኢየሱስ ክርስቶስ አምነው አልዳኑም። ውስጣቸው ግን ጠማማ ሳይሆን ቀናነት አለ። ወደ ጌታ መጥተው የዘላለምን ሕይወት እስከሚያገኙ የእግዚአብሔር ቸርነት በልጆቻቸው፣ በስራቸው፣ በትዳራቸው፣ በቢዝነሳቸው ላይ ያገኛቸዋል። ምክንያቱም ልባቸው ቅን ነው። እኔና እናንተ የክርስቶስ መንፈስ ያለን ሆነን ሳለ በልሳን እየጸለይን ኢየሱስ ያድናል እያል፣ አዎ ያድናል። ልሳንም እውነት ነው። ግን እግዚአብሔር የጠማሞች አምላክ አይደለም። መንግሥተ ሰማይም የጠማሞች መታጨቂያ አይደለም። እግዚአብሔር የቅኖች አምላክ ነው። እግዚአብሔር አምላካችን ልባቸው ለቀና አምላካቸው ነው። እግዚአብሔር የማን አምላክ ነህ ብትሉት የቅኖች አምላክ ነኝ ነው የሚለው እግዚአብሔር። ልባቸው ለቀና የማይመረመር የማይደረስበት በስጋ ለባሽ ዕውቀት ሊደረስበት የማይችል ከሰዎች ዕውቀት በላይ የሆነ የእግዚአብሔር የማይገባን በቋንቋ የማንገልጠው ቆጥረን የማንዘልቀው ቸርነቱ፣ በጎነቱ፣ ረድኤቱ፣ ምሕረቱ፣ ማስመለጡ፣ ፍቅሩ፣ ከፍታው፣ ልምላሜው፣ ትዕግስቱ የእግዚአብሔር ለማን ነው ብትሉ ለቅኖች ነው። ቸርነት በቋንቋ የማይገለጥ የማይገባን የእግዚአብሔር መልካምነቱ ነው። የእግዚአብሔር መልካምነት ለሚዘምሩ፣ ለሚሰብኩ፣ ለፓስተሮች፣ ለወንጌላውያን፣ ለፓስተሮች ፓስተር ነኝ፣ ለ senior ፓስተሮች፣ ለቢሾፖች፣ ለሬቨረንዶች አይደለም። የእግዚአብሔር ቸርነት የማይገባን ምሕረት፣ ከቋንቋ በላይ የሆነው በጎነት፣ ልንገልጠው የማንችል የሚከበን ማስመለጥ የእግዚአብሔር ረድኤት፣ የእግዚአብሔር ርኅራኄው፣ የእግዚአብሔር ትዕግስቱ ለማን ነው? የእግዚአብሔር ምሕረት ለቸሮች፣ የእግዚአብሔር ቸርነት ለማን ነው? ለቅኖች። ልባቸው ቅን ለሆነ፣ ልባቸው ቀና ለሆነ ለእነኛ ለእስራኤል ካለ የአዲስ ኪዳን እስራኤል፣ የእግዚአብሔር እስራኤል፣ የአብርሃምን የእምነት ፈለግ ቅንነት የተከተሉ በአዲስ ኪዳን የአብርሃም ልጆች፣ የአብርሃም በረከት በክርስቶስ ኢየሱስ፣ የአዲስ ኪዳን የአብርሃም ሕዝብ፣ የእግዚአብሔር ሕዝብ የአብርሃም አባትነትና የአብርሃምን በረከት የሚያገኙ የአብርሃምን የእምነት ፈለግ ብቻ አይደለም ቅንነቱንም ያላቸው እነሱ የአብርሃም ኪዳን በክርስቶስ የተለቀቀለት በረከት ያገኛቸዋል። እግዚአብሔር አምላክ የተመሰገነ ይሁን። ልባቸው ለቀና ለእስራኤል ባይል ኖሮ እግዚአብሔር ቸርነቱን ለእስራኤልን ባገኘው ነበር። አያገኘውም። ልባቸው የቀናውን ግን ያገኛቸዋል።
ልባቸው ለቀና በጌታ በኢየሱስ ክርስቶስ አምነው ለዳኑ በምድር ላይ ቸርነቱ እንደ ውሃ ይፈስላቸዋል። ቸርነቱ ከማያውቁት ነገር ያስመልጣቸዋል። ቸርነቱ ጋሬጣውና እሾሁን ያቃጥልላቸዋል። ቸርነቱ በምድርም እግዚአብሔር ስማቸውን ያከብረዋል። እግዚአብሔር አምላክ በነገሮቻቸው ሁሉ ላይ ቀድሞ ይወጣላቸዋል። የሚያስጨንቃቸውን ያስጨንቀዋል። የጥያቄዎቻቸው መልስ ፈጥኖ ከእግዚአብሔር ይወጣላቸዋል። ልባቸው ለቀና ለኢትዮጵያ ቤተክርስቲያን መሪዎች በአገልግሎታቸው የዘመን ቁጥር ገድላቸውን ይዘው በጠማማ መንገድ ላይ ስሙን እያሰደቡ ያሉ ሁሉ በእግዚአብሔር ዙፋን ፊት ሁላችንም እንቆማለን። አያውቅም እኮ እግዚአብሔር ወገኖቼ ሆይ፣ ልባችን ከቀና በመንገዱ ላይ ነው ያለነው። ልባችን ካልቀና ግን በሸካራው መንገድ ላይ ነው ያለነው። የእግዚአብሔር መንገድ ቅን ነው። ጻድቃን እግዚአብሔርን የሚፈሩ በእውነት እነሱ ይሄዱበታል። ተላላፊዎች ግን የሚለው ዓለማውያንን አይደለም፣ በእግዚአብሔር ቤት ውስጥ ያሉትን ነው። ተላላፊዎች ይላቸዋል። ሰው እግዚአብሔርን ሳያውቅ ተላለፈ አልተላለፈ ብሎ ነገር የለም። ምክንያቱም already እኮ አያውቅም እግዚአብሔርን። ተላላፊዎች የሚለው ግን እግዚአብሔርን እያወቁ በአንድ ወቅት የቅንነትን መንገድ ጀምረው ትተውት ተላልፈው ሌላ መንገድ ላይ የገቡ ይወድቁበታል። ማለት አጭርና ግልጽ ነገር፣ ጌታ ሆይ በስምህ አጋንንትን አላወጣንምን? ትንቢት ተናግሬያለሁ እኮ፣ በኢየሱስ ክርስቶስም ብዬ እኮ አጋንንት አውጥቻለሁ፣ ሰብኬያለሁ፣ አስተምሬያለሁ እኮ ተብሎ በሚባልበት ጊዜ ከወዴት እንደሆናችሁ ከቶ አላውቃችሁም። ምክንያቱም በጠማምነት መንገድ ላይ ሆኖ እነኝህን ሁሉ ነገሮች ማድረግ ይቻላል። ጸጋ ነዋ፣ ሰጥቷል ለቤቱ ጥቅም። እኛ ግን በግል እንጠየቃለን። ከቅንነት ውጪ የሮጥነው ሩጫ ሁሉ ወገኖች ሆይ ኪሳራ ነው። ምናልባት ቤተክርስቲያን ታውቀዋለች፣ መዝገቧ ላይ ጽፎ ይሆናል። እግዚአብሔር ግን አያውቀውም። እግዚአብሔር የሚያውቀው በቅን ጎዳና ላይ የተደረገውን የፍቅር አገልግሎት ነው። ቅን የሆነውን አገልግሎት ነው። አላወቅኳችሁ። እባካችሁ በሰራዊት ጌታ በፊቱ በቆምኩት በሕያው እግዚአብሔር እለምናችኋለሁ። የምትድኑበትን እውነት ነው። 7 ቀን ሙሉ አስምጦ እየሰጠ የምናገረው ወገኖቼ ሆይ ሌሊት ሌሊት የተነሳ የጻፍኩትን ቃል ነው። በእግዚአብሔር ዙፋን ፊት ቆሜ እናገራለሁ። ይህንን ቃል አውቀዋለሁ። በድምጽ ግን የተናገረኝ እግዚአብሔር ራሱ ነው እንድናገር ይህንን ቃል የት ጋር ሰምቻለሁ፣ ቆይቷል፣ አውቀዋለሁ ይህን ቃል። አሁን ግን ወደ ውስጤ አልመጣም። ወደ ውስጤ ያመጣው ፈልጌው አይደለም፣ እግዚአብሔር መንፈስ ቅዱስ ራሱ ነው። ልባቸው ለቀና የሚለውን ቃል የላከልኝ በድምጽ ነው እግዚአብሔር። ይሄንን በፊቱ አልዋሽም፣ በእግዚአብሔር ፊት ነው የምናገረው። ራሱ እግዚአብሔር ነው የሰጠኝ ይሄንን። ለምን መሰላችሁ? ምናልባት እናንተ እንደዚህ ቁጭ ብላችሁ እየሰማችሁ እኔ እዚህ ቁጭ ብዬ የተናገርኩኝ ከእግዚአብሔር ሐሳብ ውጭ ሆነን ድንገት የዘመናችን ቁጥር ቢዘጋ እኮ አላውቅህም መባል አለ። ከቅንነት መንገድ ውጪ ከሆነን፣ ከቅንነት ውጪ ሆኖ ሁሉን ነገር ማድረግ ይቻላል ይመስላችኋል? ቤተክርስቲያን እርስ በርሳቸው ሁለት ጎራ ላይ ሆነው ፋይል ተከፍቶ ተካሰው በእግዚአብሔርን በማያውቅ ሰው ዳኝነት ፊት ቆመው ጉዳያቸውን ሲያስረዱ ከሰማይ የቅንነት ጎዳና ነው ቀጥሉ የሚል ይመስላችኋል እግዚአብሔር? አንድ ነገር ልጠይቃችሁ፣ ምንም ቀርቶ ሕይወት አይሻልም እንዴ? እባካችሁን ነገር መልሱልኝ እስቲ። ክብሩም ዝናውም ቀርቶ ይሄ ሁሉ እኮ የወንበር ላይ ክብር አለ፣ ስልጣን። እኔ ነኝ የቤተ ክርስቲያኑ መሪ፣ የሽማግሌዎቹ ሰብሳቢ እኔ ነኝ፣ አንተ አይደለህም በሚል ጭቅጭቅ ነው እንጂ ኢየሱስ ክርስቶስ በውኑ ለኔ ብላችሁ ተካሰሱ የሚል ቃል አለ መጽሐፍ ቅዱስ ላይ? ወገኖቼ ከቅንነት ወጥታችሁ የምታደርጉት ነገር ሁሉ እግዚአብሔር የሚያዝንበት እንደሆነ ወቁ። እችን ነገር እንዳትረሱ። ቅንነት ሞኝነት አይደለም። በቅንነት የምታደርጉትን ነገር ሰዎች በሞኝነት ሊተረጉሙላችሁ ይችላሉ። እናንተ ግን ቀጥሉ። በሞኝነት አስመስሎ ሊመታችሁ የሚመጣው ከቅን ጎዳና ሊያወጣችሁ የጨለማው ረቂቅ አሰራር ነው። ሰይጣን ሊያርድ፣ ሊሰርቅ፣ ሊያጠፋ እንጂ ስለሌላ አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ። ሰይጣን ምን ይሰርቃል መሰላችሁ? ሐሳብን። እንደው እስከ መቼ ነው አንተ የምትጃጃለው እየተጫወቱብህ ብሎ እውነት እውነት ምን ነካኝ ስትል ከቅንነት መጥቶ ሊያወጣህ የመጣበት ድምጽ ነው። ልንገራችሁ፣ ሰይጣን ከገነት ኤደን ገነት ሔዋንን ሲያወጣት ሐሳብ ለቆ ነው ከቅን ጎዳና አስፈንጥሮ ያወጣት። መጀመሪያ ማሰበከላት እግዚአብሔር ምድርን ትሞላላችሁ፣ ልጆቼ ናችሁ፣ ትበዛላችሁ፣ ማታና ጧት ያነጋግራቸዋል። ይህን ስብከት ሰምታ የሰይጣንን ጠማማ ስብከት ቅኑን የእግዚአብሔርን ስብከት መታችበት። መጣች፣ አሃ እንደሱ እንዳትሆኑ ሲላት ከቅን ጎዳና አፈናጥሮ በጠማምነት ጎዳና ላይ አቆማት። ከኤደን ገነትም አፈናጥሮ ቆዳ አልብሶ ወደ ምድር ወረወራቸው። ወገኖቼ እግዚአብሔር ከቅንነት የጎደሉትን ሁለት ሰዎች አራራላቸውም። እንኪያስ እኔና እናንተ ዛሬ ሁሉ ቃል ሰምተን ከቅንነት ብንጎድል አናመልጥም። የእግዚአብሔር ፍርድ ቅን ፍርድ በሚገለጥበት ቀን እንዳናፍር። የእግዚአብሔር ቅን ፍርድ በሚገለጥበት ቀን በትር አለው እግዚአብሔር፣ በትሩ ቅን ነው። ሕዝቡን የሚመራበት በትር አለው። የቅን በትር ነው ያለው። ወገኖቼ ሆይ መንገዱ ቅን ናት። ሐሳባችሁ እንዳይሰረቅ። አንዳንድ ጊዜ በቅንነት ያደረጋችሁትን ነገር ሰዎች በሞኝነት ሲተረጉሙባችሁ ቶሎ ውስጣችሁ እንዳይናጋባችሁ አስተውሉ። ሊያርድ ሊሰርቅ የመጣው ግን ሌባው ነው። በዛን ሰዓት ላይ እናንተ በቅንነት ቀጥሉ። ሰዎች እንደ ሞኝ ቁጥሯችሁ፣ ዋጋችሁ በምድርም 100 እጥፍ ነው፣ በሰማይም የዘላለም ሕይወት ነው። እንጸልይ።